ሰላም የእግዚአብሔር ቤተሰቦች፣ እንደምን ሰነበታችሁ? ይህ በልዑላዊ ትውልድ ዓለም አቀፍ የቤተሰብ የወጣቶችና የሴቶች አገልግሎት ነው። እንግዲህ በዚህ አገልግሎታችን ውስጥ የወሲብ ግንኙነትን በባልና ሚስት መካከል የሚፈጸመውን አንስተን ሰፋ ባለ መልኩ እየተነጋገርን ነው ያለነው። ዛሬም እንግዲህ እንደተለመደው ውድ ተመልካቾቻችን አብራችሁን እንድትቆዩ ከጌታ ማዕድ እንድንካፈል እጋብዛችኋለሁ። ተባረኩ። ጌታ ይባርካችሁ። ታስታውሱ እንደሆነ ባለፈው ሳምንት ሰፋ አድርገን ለመነጋገር የጀመርነው ርዕስ ዝሙት በሚል ነው። ዝሙትን በአጠቃላይ ወስደነዋል። ዝሙት ሰው ከምን ከምን ጋር፣ ከራሱ ጋር፣ በጋብቻ ውስጥ፣ ከጋብቻ በፊት፣ ከእንስሳት ጋር፣ ከርኩስ መንፈስ ጋር፣ ግብረ ሰዶማውያን አንስተን እነዚህን ሁሉ ከተነጋገርን በኋላ ዛሬ ጠበብ አድርገን ወደ አንድ ቦታ እንመጣለን። በጋብቻ ውስጥ ስለሚፈጸመው ዝሙት እንነጋገራለን ማለት ነው። እግዚአብሔር ይረዳናል። አብራችሁን ቆዩ። የማቴዎስ ወንጌል 19:9 ላይ እኔ ግን እላችኋለሁ ይላል፣ ያለ ዝሙት ምክንያት ሚስቱን ፈቶ ሌላይቱን የሚያገባ፣ ሚስቱን የሚፈታ ሌላይቱን የሚያገባ ያመነዝራል። ማን? እሱ። የተፈታችውንም እንኳን ሌላ የፈታትን የሚያገባ ደግሞ ያመነዝራል ይላል። ስለዚህ ተመልከቱ፣ ያለ ዝሙት ምክንያት በምንም አይነት መልኩ ትዳር ሊፈታ እንደማይችል ከእግዚአብሔር ቃል ውስጥ እንማራለን ማለት ነው። ዝሙት በጋብቻ ውስጥ በባልና ሚስት መካከል በጣም ከባድ ጉዳትን እና ሐዘንን የሚያስከትል ችግር ነው ወይም ኃጢአት ነው። ባልና ሚስት ከቀን ወደ ቀን በወሲብ ግንኙነታቸው እየተጣበቁ የሚመጡበት፣ አንድነትን የሚፈጥሩበትን ይሄንን ኪዳን እግዚአብሔር የደነገገውን፣ ሰው አባት እናቱን ይተዋል፣ በሚስቱም ይጣበቃል፣ ሁለቱም አንድ ስጋ ይሆናሉ የሚለውን ኪዳን የሚመታና የሚያፈርስ ነገር ቢኖር ዝሙት ብቻ ነው። ባልና ሚስት ወሲብ በሚያደርጉበት ጊዜ አንድ ሰው ማንነቱን፣ እሷም ብትሆን እሱ ማንነታቸውን በነፃነት ያለ ሀፍረት ያለ ፍርሃት የሚገልጡበት ቦታ ነው። ማንም ሰው ፊት የማይገልጡትን ነገር ግን በዛ ቦታ አምና ያን ሰው እሱ እሷን አምኖ ራሱን የሚገልጥበት ያ ለሁለቱ ብቻ የተወሰነ እግዚአብሔር አድርጎት ሳለ አንደኛው ሄዶ ያንን ሁለቱ አንድ ሆነዋልና በዛ ቦታ አንድ ሆነዋልና ሄዶ ዝሙት በሚፈጽምበት ጊዜ እሷን ራቁቷን ገመናዋን በሌላዋ ሰው ፊት እንደከፈተ ነው። እንዲሁም ደግሞ እሷ በምታደርግበት ጊዜ የባሏን ገመና ማንነቱን ሄዳ በሌላ ወንድ ፊት የምትከፍትበት privacy ያቸው፣ ይሄ ሚስጥራዊ ግንኙነታቸው ያለ ፈቃዳቸው ያለ ፍላጎታቸው ገሃድ የሚወጣበት ሁኔታ ቢኖር በጋብቻ ውስጥ የሚፈጸም የወሲብ ግንኙነት ነው። የወሲብ ግንኙነት መንፈሳዊ ነው፣ ከመንፈስ ጋር የተያያዘ ነው። እንደገና በነፍስ ውስጥ በሚያልፍ በስሜት መቆራኘት በፈቃደኝነት ላይ የተደረገ ነው። ስለዚህ ይሄንን ሁሉ ወሲብ ሲጎዳ ያንን ሁሉ አብሮ ነው የሚጎዳው እንጂ በቃ ምናልባት ሄዶ ሲያመነዝር በያዘው በሽታ ሚስቱ ስትጎዳ ወይም እሱ ሲጎዳ ወይም ደግሞ በተለያየ በወሬ ባሉባልታ ምናምን ውጫዊ በሆነ ጉዳት ላይ ብቻ የሚያልቅ አይደለም። መንፈስንም የነፍስንም ጉዳት የሚያመጣ ነገር ነው ማለት ነው። እንግዲህ ዝሙትን ገና የሚያስብ ሰው ለግልሙትና መንፈስ የተጋለጠ ነው። ምክንያቱም ያጎለብተዋል፣ ምኞቱን ያሳድገዋል፣ ከዛ በኃጢአት ይጥለዋል ማለት ነው። ስለዚህ ዝሙት የሚፈጽም ሰው ምን ይሆናል? ከእግዚአብሔር እየራቀ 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 ይሄዳል። ምናልባት ቤተ ክርስቲያን ይመጣል፣ አስራት ይከፍላል፣ ይዘምራል፣ ያገለግላል። ግን ዝሙት እስካለ ድረስ ግን እሱና እግዚአብሔር እየተራራቁ እየተራራቁ በመንፈስ ይሄዳሉ ማለት ነው። እሱም ብቻ አይደለም፣ ቅናትንም ያነሳሳል፣ አንድነትን ያፈርሳል። ፍቺ ቢመጣ፣ አንድነት መፍረስ ቢመጣ ቅድም እንዳነበብነው ያለ ዝሙት ምክንያት የሚፈታ ነው የሚለው። በዝሙት ምክንያት መፍታት ስለተፈቀደ ተመልከቱ፣ ፍቺ ቢመጣ እንኳን ያንን በዝሙት የተፈጸመበትን ጋብቻ እንዲለያዩ እንኳን የእግዚአብሔር ፈቃድ ነው።
ምንም ጥያቄ የለው። ስለዚህ አንዳንዱ እንግዲህ እሱ ልተው ግድ የለም። የእግዚአብሔር ልጆች ከዝሙት ምን ማድረግ አለባቸው? መሸሽ አለባቸው፣ መራቅ አለባቸው። በእነሱ ምክንያት እንዳይመጣ ያ ቤት እሱ ዝሙት ባረገበት ምክንያት ቤቱ እንዳይፈርስ፣ እሷ ዝሙት በፈጸመችበት ምክንያት ያ ቤት እንዳይፈርስ ሲጀመር መሸሽ አለባቸው። እንደው በኋላ ጊዜ አጥተን ይሄን ነገር ሳልናገረው እንኳን ብቀር አሁን እዚህ ጋር ልበለው፣ ምክንያቱም ይሄንን ርዕስ ካላነሳው፣ ምክንያቱም ለመሰላችሁ እግዚአብሔር ከመስዋዕት ይልቅ ምሕረትን ወዳለሁ ነው የሚለውና ምናልባት ዝሙት በሚገባበት ጊዜ በቃ እግዚአብሔር ይፍረስ ብሎ ፈቃድ ስለሰጠ እናፍርሰው ወይ የሚለውን ጥያቄ ማንሳት በጣም መልካም ነው። እዚች ጋር ለትንሽ ላንሳት። እግዚአብሔር ጸጋውን ካበዛላቸው እንደገና በምህረትና በይቅርታ ቢመለሱ እግዚአብሔር ከሚፈታው ቤት ይልቅ በሚመለሱት ቤት እግዚአብሔር ይደሰታል። ምክንያቱም ልጆቻቸውን ከመበተን ያድናሉ። አስቡ። እንደገና ደግሞ እነሱ ራሳቸው ሐዘናቸው ጉዳታቸውን ይዘው ለዘላለም አይቀሩም። አሁን በምህረት ውስጥ ምን ያደርጋሉ? ፈውስ ያገኛሉ። ለሌሎችም እንዲሁ ሊበተኑ ላሉት ደግሞ ምሳሌ ስለሚሆኑ እግዚአብሔር በዚህ ይደሰታል። ይህን ያህል ካልኩኝ ይበቃል። ዝሙት ልክ እንደ ኃይለኛ አውሎ ነፋስ ነው። በጣም ኃይለኛ አውሎ ነፋስ ነው። አንዳንድ አውሎ ነፋሶች በውጭ እንደምናያቸው አይነት አውሎ ነፋሶች ቤት ሲገለብጡ ቤት ሲገለብጡ እናያለን። እንግዲህ መቼም ብዙዎቻችን በቴሌቪዥን መስኮትም ሳናይ አልቀረንም እና ልክ ዝሙት ሲመጣ ሰይጣን ያን ዝሙት ይደብቀው ይደብቀውና በልብ ውስጥ ይደብቀውና ከዛ ድርጊቱን ሁሉ ከሰው የተሰወረ ያደረገውና ግን አንድ ቀን ይገልጠዋል። ለምን መሰላችሁ? በፊት የሚደብቀው ለምንድን ነው? ያ ሰው በዛ ዝሙት ውስጥ በቃ እስኪረክስ ድረስ ከእግዚአብሔር ጋር ያለው ግንኙነት በቃ በጸጸቱ እሱን እየቀጠቀጠበት ዝሙት የሚሰራውን ሰው እየቀጠቀጠበት ያቆየውና ከዛ እሱን ቀጥቅጦ ሲጨርስ ደግሞ የትዳር ጓደኛውን መቀጥቀጥ ስላለበት ይገልጠዋል። ልክ እንደ ኃይለኛ አውሎ ነፋስ ማለት ነው። እና አንዳንድ ጊዜ አውሎ ነፋስ መጥቶ ሰፈሩን ሁሉ አጥፍቶ ሲሄድ አንዳንድ ቤቶች ምንም ሳይሆኑ ቁጭ ብለዋል። ስለዚህ ይሄ አውሎ ነፋስ በሚነሳበት ጊዜ በእውነት በእግዚአብሔር ውስጥ ጥልቅ የገቡ በቃ ለመሸነፍ እግዚአብሔር ሆይ በቃ አንተ ያልከው ይሁን ለማለት ልባቸውን ያዘጋጁ በፊት በመጀመሪያ ከእግዚአብሔር ጋር የጠበቀ ግንኙነት ያላቸው ከሆኑ ልክ ያቺ ቤት በአውሎ ነፋስ ውስጥ ብዙ ቤት ፈርሶ ሲሄድ እሷ ብቻዋን ቁጭ እንዳለች እንደዚሁ የእነሱም ጋብቻና ትዳር ቁጭ ለማለት ጉልበት ያገኛል፣ ጸጋ ያገኛል፣ ኃይል ያገኛል። ስለዚህ አሁን እንግዲህ ዝሙትን ምን እንደሚል እንዴት ምን ምን እንደሚያደርግ ይሄንን እንመለከታለን ማለት ነው። ለምንድን ነው ዝሙት በጣም በጣም በቃ በትዳር ውስጥ ከሚፈጸሙ በደሎች ሁሉ የከፋና የባሰ የሚያደርገው ብለን ብንል በዘሟቹ ወይም በዝሙተኛው ሕይወት ውስጥ ብቻ ስለማያልቅ ነው ጉዳቱ። መቼም ጉዳቱ በዛ በዝሙተኛው ሕይወት ውስጥ ብዙ ነው። ፍርሃት ውስጥ፣ ጭንቀት ውስጥ አንድ ቀን ተገለጠብኝ፣ እግዚአብሔርስ ደግሞ በዚህ አንድ ችግር እንኳን በቤተሰብ ውስጥ ከመጣ እኔ በሰራሁት ኃጢአት ነው፣ እኔ በዘሞትኩት ዝሙት ነው፣ ልጆች ቢታመሙ ያልሆነ ነገር ቢመጣ በቃ ያንን ሁሉ ምን ያደርገዋል? በራሱ ላይ ሲቀጠቅጠው ሴጣን ይኖራል። በሱ ላይ ተቀጥቅጦ ቢቀር ኖሮ ጥሩ ነበረ፣ ግን አይቀርም። እንደ ኮሮና ማለት ነው። ኮሮናን ባንጠነቀቅ እኛም ቢይዘን ሁሉን ሰው በሽታና ጭንቅ ውስጥ እንደምንከት ማለት ነው። ልክ እንደዚሁ ማለት ነው ዝሙትም። ስለዚህ ምን ያደርጋል ማለት ነው? የትዳር ጓደኛውን ይጎዳል። በመጀመሪያ በስውር፣ በኋላ በግልጥ ይጎዳታል። ወንድ ከሆነ የሚሰራው፣ ሴትም ከሆነች እንደዚሁ፣ ግድ የለም ጾታውን ወንድ ሴት እያልኩ ብልም ምንም አለ፣ ሁለቱም በዚህ ውስጥ ስላሉበት፣ ግን እንደ እውነቱ ከሆነ በትዳር ውስጥ የወንዶቹ ስለሚበልጥ፣ ስለዚህ አሁን ምንድን ነው የሚሆነው?
ብለን ብንል መጀመሪያ በስውር ይጎዳታል። በስውር እንዴት ነው የሚጎዳት ብለን ብንል ቤታቸው ውስጥ በረከት ከዛ ዝሙት መንፈስ የተነሳ አንድነት፣ መግባባት፣ ፍቅር፣ ማንኛውም ከእግዚአብሔር መልካም ነገር የሚለቀቀው ነገር በሙሉ በመቅረቱ ምክንያት በስውር ይጎዳታል። አታቅም፣ ግን በመከራ ውስጥ ታልፋለች እንበል። ሁለተኛ ደግሞ በምን ይጎዳታል መሰላችሁ? በግልጽ ይጎዳታል። ያ የተደበቀው ሚስጥር መውጣቱ አይቀርም። መቼም የእግዚአብሔር ጸጋ ካልበዛ፣ ብዙ የሚደግፉ ሰዎች በዛ ቦታ ካልሆኑ በስተቀር እና በጣም በቃ ሁኔታው በእውነት በቃ እግዚአብሔር ጣልቃ እንዲገባበት ባለ ሁኔታ ካልተገለጠ በስተቀር ይቺ ሴት ወይም ይሄ ወንድ ሚስቱ እንደምትዘሙት እንደሚዘሙት ከሌላ ሰው ድንገት ብትሰማስ፣ ድንገት ብታገኝስ፣ በስልክ ላይ ቢሆንስ የሚገኘው ወይም አብረው ቢሆንስ የሚታዩ፣ ድንገት በቃ ሴጣን ይገልጠዋል መጋረጃውን። ያኔ የጋረደውን መጋረጃ ምን ያደርገዋል? ይገልጠዋል ማለት ነው። ምክንያቱም አሁን ዝሙት ባለበት ውስጥ ዋነኛው ተዋናይ ማን ነው? ሰይጣን ነው። ይሄንን ወደድንም ጠላንም መቀበል በጣም አስፈላጊ ነው ማለት ነው። ስለዚህ ያን ጊዜ በሚገለጥበት ጊዜ ተመልከቱ። በመጀመሪያ ዘሟቹን ዝሙተኛውን እንውሰደው። በጣም ይደነግጣል፣ ያፍራል፣ ይፈራል፣ ይዋረዳል፣ ይጸጸታል ሲገለጥ ማለት ነው። አንዳንዱ ደግሞ ታዲያ ቢሆንስ ያደረግኩ እንደሆነ ባሉም ይደግፈዋል። ምንድን ነው ወንድ አይደለም እንዴ? ቢያረግስ ምንድን ነው? በቃ መካስ ነው። ልክ በጣም ነገሩ ትንሽ እንደሆነ በመቁጠር በማቃለል የበለጠ ጉዳት በትዳር ጓደኛው ላይ ያደርሳል። የበለጠ ጉዳት ማለት ነው። እንግዲህ ዝሙት የተፈጸመበት ተበዳዩ ሰው ይሄንን ነገር በሚያውቅበት ጊዜ ወይም በምታውቅበት ጊዜ ምን ይሆናል? እንዳልተወደደች፣ እሱ እንዳልተከበረ ይሰማዋል። በቃ እንዳልተወደደች፣ ይህን ሁሉ ዘመን በቃ እንደማይወዳት ይሰማታል ማለት ነው። ለሚስትነት ብቁ እንዳልሆነች፣ ለባልነት እሱ ብቁ እንዳልሆነ፣ እንደማይገባ። ማን ነው ይሄንን ሀሳብ ሁሉ የሚያመጣው ብለን ብንል ያ ጠላት የገለጠው ጠላት ይህንን ሀሳብ ይዞ ተሸክሞላቸው ይመጣል፣ በአእምሯቸው ውስጥ ሊጨምርላቸው ማለት ነው። አንቺ እኮ ብቁ ባትሆኝ ነው፣ ከአንቺ የተሻለች ሴት ስለሆነች ነው ያቺ፣ ከአንተ የተሻለ ወንድ ስለሆነ ነው ያ እኮ ሚስት ሄደችው፣ አንተ እኮ ማትረባ ደግሞ አንተ ከባል ስለማትቆጠር ነው ይለዋል። እንደ ተከዳ እንደ ተከዳች ይሰማታል። በቃ ተከድቻለሁ የሚል ስሜት ይመጣባታል ማለት ነው። የሚስጥር ህይወቷ፣ ህይወቱ፣ ማንነቷ፣ ገመናዋ በሌላ ሰው ፊት እንደተገለጠ እንደተጋለጠች አይነት ስሜት ይሰማታል። የጋብቻዋ ፍቅሯ እንደተዘረፈ፣ እንደተቀማች በሌላ ሰው፣ እሱም ቢሆን እንደተቀማ፣ እንደተዘረፈ፣ ሌባ እንደገባበት ቤት ገብቶ ሌባ ዘርፎ ቢሄድ የሚሰማ ስሜት ምንድን ነው? በጣም በቃ በጣም የሚያሳዝን ነው። እንደተደፈረ፣ መብቱ እንደተረገጠ፣ በቃ ማስጣል እንደማይችል እንኳን ይሰማዋል ወይም ይሰማታል ማለት ነው። በሁለቱ መካከል ሌላ እንደገባና አንድነታቸውም እንኳን ምን እንደሆነ እንደተመታ፣ እንደተሰበረ፣ እንደተለያዩ፣ ከዚህ በኋላ ተመልሰው አንድ ለመሆን እንደማይችሉ እንዲያስቡ ያደርጋቸዋል። እንደ ቆሸሹ፣ እንደረከሱ፣ ከሱ የተነሳ እንደ ቆሸሸች፣ እንደረከሰች አርጋ እሱም እንደዚሁ ያስባል። ከዛ በኋላ ይሄ ሁሉ ስሜት በአንድነት በሚመጣባቸው ጊዜ በልባቸው ስብራት ይደርስባቸዋል። በእውነት ቀላል አይደለም። በዝሙት ምክንያት በሰው ሕይወት ውስጥ የሚደርሰው ስብራት፣ በተለይ በተበዳዩ ሕይወት ውስጥ የሚደርሰው ስብራት ቀላል አይደለም። ግን ምናልባት ያ ዘሟቹ በዳዩ ስብራቱ ቀላል ነው ብሎ ሊያስብ ይችላል። ምክንያቱም ስብራቱን ያመጣው እሱ ነው እንጂ እሱ አብሮ ስላልተሰበረ እና ቀላል ስብራት፣ ከዛ ስብራት ውስጥ ሀዘን መምጣት ይጀምራል። ሰዎች በጣም ያዘናሉ፣ ሴቶች ያለቅሳሉ፣ ራሳቸውን ይጠላሉ። አንዳንዶቹ እንደውም ራሳቸውን እስከ ማጥፋት ድረስ እንኳን ወደዛ ስሜት ውስጥ ለመሄድ ይገፋፋሉ ማለት ነው። ምን ይመጣል? ስብራት ይመጣል። አንዲት ሴት እንዲህ ብላ ተናገረች፣ አነበዋለሁኝ። አንዲት ሴት ባሌ በእኔ ላይ እንደሚያመነዝር ያወቅኩኝ ዕለት የተሰማኝን ስሜት በቃላት ለመግለጥ እቸገራለሁ። ብርጭቆ ከእጅ አምልጦ ሲሚንቶ መሬት ላይ ሲከሰከስ እና ስብርብር ሲል አይነት ስሜት ውስጤ ስብርብር፣ ልቤ በውስጤ ስብርብር ሲል ተሰማኝ፣ አየሁት። መሰባበር ብቻ ሳይሆን ስብርባሪው ሁሉ እኔኑ መልሶ ሲወጋኝ ይሰማኝ ነበረ። ለምን አገባሁት በማለት ተጸጸትኩኝ፣ አዘንኩኝ፣ አለቀስኩኝ። የእግዚአብሔር ምሕረት የተሰባበረውን ልቤን ቢገጣጥመውም ጠባሳው ግን በእኔ ውስጥ እስከ ዛሬ ድረስ አለ። እንደኔ በተመሳሳይ ችግር ውስጥ የሚያልፉ ምን እንደሚሰማቸው እንዳውቅና እንዳዝንላቸውም ይረዳኛል ያ የጠባሳው መኖር ስትል በውስጧ ያለፈውን ስሜት ትናገራለች። እርግጠኛ ነኝ እያንዳንዱ በልቡ ውስጥ ባልሽ አመንዝራ ሆኖ ስታገኚው፣ ዝሙት በአንቺ ላይ ተፈጽሞ ስታገኚ ምን ተሰማሽ ብለን ብንጠይቃቸው ብዙ በተለያየ መልኩ የልብ ስብራታቸውን ይገልጡልናል። ከዚህ የልብ ስብራት የተነሳ ነው አንዳንዶቹ በቃ እኔ ይቅር ብያለሁ፣ ትቻለሁ፣ ግን ወደዚህ ለመምጣት፣ ወደዚህ ህብረት፣ ወደዚህ ግንኙነት ለመምጣት አልፈልግም የሚሉት አንዳንዶቹ ከዚህ ስብራት የተነሳ ነው። ምክንያቱም ያ ስብራት እንደገና መልሶ እንዳይደገምባቸው ከመፍራትም የተነሳ ምን ይላሉ? በቃ ግድ የለም፣ እህቴ ናት፣ ልጆቻችንን በጋራ እናሳድጋለን፣ ተረዳድተን እናሳድጋለን፣ ወንድሜ ነው፣ ተረዳድተን እናሳድጋለን። እኔና እሱ ግን ያ በተጋለጠው ሚስጥራዊ ህይወታችን ሄዶ ላጋለጠው፣ ለገለጠው፣ ሄዳ ለገለጠችው እንደገና አንድነት አምጥተን ሚስጥር ነው ብለን መኖር አንችልም በሚል ምን ያደርጋሉ ማለት ነው? ጋብቻው በቃ እዚህ ጋር ይቁም ይላሉ። አንዳንዶች በይቅርታ ነው፣ እንግዲህ በይቅርታ ነው የሚያቆሙት። አንዳንዶቹ ግን የሚያሳዝናችሁ ግን አንዳንዶቹ ግን ጋብቻውን ሲያቆሙት፣ ሲፈቱት ያ ስብራት በውስጣቸው ሳይጠገን፣ ያ ህመም በውስጣቸው እንዳለ ይዘውት ይሄዳሉ። እንዴት ከባድ መሰላችሁ! ከባድ ነው። እና ከዛ በኋላ እነዚህ ሰዎች በውስጣቸው ያ ስብራት እንዳለ፣ ያ ህመም እንዳለ የምናውቀው በምን ምክንያት ነው? እንዴት እናውቃለን ብላችሁ ብትሉ ካሰቡት ያለቅሳሉ፣ ካስታወሱት ያለቅሳሉ፣ ያዝናሉ። እንደገና እንደገና እንደ አዲስ እንደ ትኩስ በህይወታቸው ውስጥ ይመጣባቸዋል። አንድ በዚህ ሰሞን በጣም በቅርብ ጊዜ የተደፈረች ሴት ምስክርነት እሰማ ነበረ። ጌታን አታውቅም። ከዛ በኋላ ነገረቻት እንዴት ያጣችውን ነገር፣ በመደፈሯ ምክንያት ያጣችውን ነገር፣ ምን ምን ተሰረቀብሽ፣ ምን ምን ተወሰደብሽ ትላት ነበርና ይሄ ተወስዶብኛል፣ ይሄ ተወስዶብኛል፣ ይሄ በቃ ደስታዬ፣ ፍንደቃዬ፣ ለመጀመሪያ ጊዜ የወንድ ጓደኛ ስይዝ ከእሱ ጋር ሊኖረኝ ይገባ የነበረው ፍንደቃ፣ እንደዚህ እያለች ብዙ የተወሰደባትን ነገር ከተናገረች በኋላ እና አሁን በዛ ቁጭት ተነስቻለሁ አለች። እና አሁን የት አስቀመጥሽው ብላ ስትጠይቃት በጣም የገረመኝ ነገር ቢኖር ምን አለቻት? ሳጥን ውስጥ አለቻት። ሳጥን ውስጥ ነው ያስቀመጥኩት። በደንብ በጣም በተገጠመ ሳጥን ውስጥ በቃ አስቀምጨዋለሁ አለቻት። እና እኔ በጣም አዝን ነበር እየሰማሁ፣ ምክንያቱም ልክ ይሄንን እየተናገረች አዝን ነበር። እንዴ፣ ሳጥን ውስጥ የተቀመጠ ነገር መውጣቱ አይቀርም። በክርስቶስ ኢየሱስ ደም ግን የታጠበ ነገር ግን ለዘላለም የነጻ ይሆናል እና ጠባሳው ቢቀርም እንኳን ቁስሉ አለ። ከዛ ትንሽ ቆየችና ጥያቄ መጠየቅ ጀመረች። ስለዛው ጉዳይ ስትጠይቃት ያቺ ሴትዮ እያለቀሰች መናገር ጀመረች። በቃ እንደገና ፊቷ ሁሉ ልጥውጥ ሲል ታየኝና እንዳይወጣ ለዘላለም ሳጥን ውስጥ የከተተችው ያ ስሜቷ ግን አሁን ምን ሆነ? በሚጠየቅበት ጊዜ ወጣ። በጣም ብዙዎች በጋብቻቸው ላይ ወይም በመደፈር በተለያየ ምክንያት የዝሙት ነገር የተፈጸመባቸው መሆኑ የትዳር ጓደኞቻቸው የፈጸሙባቸው ሰዎች እመኑኝ እመኑኝ ከነስብራታቸው የሚኖሩ በጣም ብዙ ሰዎች አሉ። በቃ ለጊዜው ብቻ ወደኋላ ወደኋላ ያደርጉታል። መቼም የቂም እስረኞች ይሆናሉ፣ ሌላውንም ደግሞ እስረኛ ያደርጋሉ። መቼም ምንም ጥያቄ የለውም፣ ህመሙ ህመም ነው። ይሄንን ህመም ግን የሚያልፍ የክርስቶስ ኢየሱስ ፈውስ አለ። ጋብቻውን ቀጠሉትም አልቀጠሉትም በፈውስ ግን መለያየቱ በጣም አስፈላጊ ነው። ስለዚህ እንደነዚህ አይነት ሰዎች ምናልባት የምትሰሙኝ ካላችሁ ማለት ነው፣ ወደፊት ደግሞ የሚደርስባችሁ፣ መቼም እኔ ይደርስብኛል የሚል የለም፣ ሊደርስባችሁ ይችላል። የሚደርስባችሁ ከገጠማችሁ፣ እንዲህ አይነት ችግር ከገጠማችሁ በዚህ ውስጥ ማለፉ ጥሩ ነው። በአንደኛ በይቅርታ ውስጥ ለሱም ይቅርታ፣ ለተደረገባችሁም ይቅርታ፣ ሴጣን ተሸክሞ ለመጣው ኮተትም ደግሞ ማፍረስ አስፈላጊ ነው። አንቺ የማትወደጂ ስለሆንሽ ነው ያልተወደድሽው፣ አንተ የማትከበር ስለሆንክ ነው ያልተከበርከው እያለ ያንን በዝሙት ምክንያት ማንነታችሁን አሳንሳችሁ እንድታዩ፣ አኮስሳችሁ እንድታዩ፣ ሁለተኛ ኑሮን ቀና ብላችሁ እንዳትጀምሩ፣ በእግዚአብሔር ላይ እንኳን እንድታጉረመርሙ የዘራባችሁን ዘር መንቀል አስፈላጊ ነው። ሰይጣን ዝሙትን ሲሰራ ወይም ደግሞ አንዱ ወደ ዝሙት እንዲቀላውጥ ሲያደርገው ሌላውንም ጭምር እንዴት አድርጎ እንደሚያገኘውና እንደሚጎዳው ምን እያደረገለት ነው? እቅድ እያወጣለት ነው። ስለዚህ በክርስቶስ ኢየሱስ ውስጥ በመሆን የጠላትን ስራ ማፍረስ፣ በምህረቱ ውስጥ በመሆን ሌሎችን ይቅር ማለትና እንደገና ደግሞ በጸጋ ውስጥ ሆኖ ፈውስን መቀበል ያስፈልጋል። ጋብቻን ያፈርሳል። ምንም ጥያቄ የለውም። ምንም ጥያቄ የለውም። ምክንያቱም በወሲብ የሚመላለሱ ሰዎች አንዱ ችግራቸው ምንድን ነው? የወሲብ ግንኙነታቸውን እዛው እየፈጸሙ እየፈጸሙ በጤንነታቸው ወደ ጤና መስለው ወደ ቤታቸው ይመጣሉ። ከሚስት ጋር የወሲብ ግንኙነት አያደርጉም። እነሱ ጨርሰዋል። እና ባለፈው ጊዜ ከአንዲት እህት ሴት ጋር እነጋገር ነበርና እንደዚህ አለች። በጣም ይገርምሻል አለችኝ። በጣም ብዙ ወንዶች እኛ ጋር የሚመጡ ባለትዳሮች ናቸው አለች። ስሙ ባለትዳሮች እኛን እንደ ቆሻሻ እንደ ዕቃ ነው የሚቆጥሩን፣ ሲጀመር እንደ ሰው አይቆጥሩንም አለች። እነሱ በዛን ጊዜ የሚፈልጉት ከእኛ ጋራ ዝሙት ሰርተው ፈጽመው መሄድን ብቻ ነው። እኛን እንደ ሰው አይቆጥሩንም አለች። አንድ ሴት አዳሪ ጋር የምትሄዱ ዝሙት የምትሰሩ፣ ሌላው ምንድን ነው? ባለትዳሮች ስለሆኑ ሰዓት ሳይደርስ ወደ ቤቴ ልሂድ፣ ሚስቴ ጋር ቶሎ ልጆቼ ጋር ይላሉ። እንግዲህ ሚስት አለች። ከሚስት ጋር የምትፈጽመው የወሲብ ግንኙነት ከዚች ሴት ጋር የምትፈጽመው የወሲብ ግንኙነት አንድ አይነት ነው በእግዚአብሔር ቃል ውስጥ ከሆነ። አዎ፣ ከእግዚአብሔር ቃል ውጭ ከሆነ፣ በሴጣን መንገድ የምትፈጽመው ከሆነ ግን የተለያየ ሊሆን ይችላል። ስለዚህ ጋብቻን ያፈርሳል፣ የትዳር ጓደኛን ሕይወት ያጠፋል ማለት ነው። የእግዚአብሔር ቃል እንደዚህ ብሎ ይናገራል። በምሳሌ 5 ከ20 እስከ 22 ላይ ልጄ ሆይ ስለምን ጋለሞታ ሴት ትወዳለህ? የሌላይቱንስ ብብት ስለምን ታቅፋለህ? የሰው መንገድ በእግዚአብሔር ፊት ነውና አካሄዱም ሁሉ እርሱ ይመለከታልና። ኃጢያንም በኃጢአቱ ታጠምደዋለች፣ በኃጢአቱም ገመድ ይታሰራል ይላል። ይኸው ይሄ የምትሄዱበት መንገድ ዘማዊዎች በዝሙት መንፈስ ተይዛችሁ በልባችሁ በምትቀላውጡበት መቀላወጥ ቢሆን፣ በምትሄዱበት መንገድ ቢሆን እውነት እግዚአብሔርን ፍሩና ተመለሱ። ለምን መሰላችሁ? የሰው መንገድ በእግዚአብሔር ፊት ነውና ይላል። በቃ ዝሙቱን ስትፈጽም ያን ጊዜ እኔ አሁን ይሄንን እየተናገርኩ የምመኘውም የምጸልየውም ነገር ቢኖር በዚህ መንገድ ለሚሄዱ ሁሉ ዝሙት በሚፈጽሙበት ጊዜ እግዚአብሔር እያየኝ ነው የሚለው ነገር በልባቸው ውስጥ እንዲታተም ነው። ያይሃላ እግዚአብሔር ያይሻል። ዝሙቱን እየፈጸምሽ ባለበት በዛን ጊዜ እግዚአብሔር ያያል። እንደ መንገድ ሊከፍል፣ እንደ ምኞት ሊከፍል እግዚአብሔር ያያችኋል። በእውነት ተመለሱ። ይሄ የትዳር ጓደኛን ሕይወት የሚያፈርስ፣ የራስን ሕይወት የሚያፈርስ፣ ልጆችን የሚበትን ኃጢአት እኮ ነው ዝሙት። ሁለተኛ ደግሞ ምን ይላል መሰላችሁ? ምሳሌ 5 ከ8 እስከ 11 ላይ መንገድህን ከእርሷ አርቅ፣ ወደ ቤቷም ደጅ አትቅረብ። ለምን? ክብርህን ለሌላ እንዳትሰጥ፣ ዕድሜህም ለጨካኝ ለሌሎች፣ ከሀብት እንዳይጠግቡ፣ ድካምህም በባዕድ ሰው ቤት እንዳይሆን፣ በመጨረሻም ስጋና ሰውነትህ በጠፋ ጊዜ ታለቅሳለህ ይላል። በመጀመሪያ እኔ አይሃለሁ አያለሁ እያየሁ ነው። ሁለተኛ ደግሞ እምቢ ብለህ ብትሄድ፣ በደጇ ብትመላለስ አንድ ቀን ትጠልፍሃለች፣ ዝሙት ታገኝሃለች፣ ትጥልሃለች፣ ትጥልሃለች። ስለዚህ መጨረሻህ ደግሞ የሚደርስብህ ይሄ ነው፣ ልጆች ደግሞ ይበተናሉ ይላል። የሚገርመው ነገር በልጆቹ ልብ ውስጥ እንኳን፣ በልጆቹ ሕይወት ውስጥ እንኳን እሱን አባትን ወይም እናትን ያገለሞተ መንፈስ በልጆቹ ውስጥ ይገባል። ለምን እንደዚህ ያልሽ በሉኝ። ትዳራቸውን በዝሙት የሚፈቱ ቤተሰቦች ወይም እናንተ አስቡ፣ በዝሙት የፈቱ ካሉ እናንተ ተጠንቅቃችሁ ከዚህ ከግልሙትና መንፈስን ሰብራችሁ ነፃ ካልወጣችሁ በስተቀር እናንተም ትዳራችሁን ትፈታላችሁ። እኛ እኮ ክርስቲያኖች ነን። አዎ ነን። ክርስቲያኖች ብዙ ትዳራቸውን ፈተዋል። እንደው ጥሩ ነበር statistic ቢወሰድ ስንቱ ከተፈታ ትዳር ቤት መጥቷል። እዛ ቤት ውስጥ ምን አለ ማለት ነው? ትዳርን የፈታ የግልሙትና መንፈስ፣ የዝሙት መንፈስ። እዚህ ደግሞ ልጁን የማይለቅ ወርዶ ደግሞ አሁንም የልጁን ትዳር ቤት ሊፈታ የሚያደባ። ስለዚህ ከዚህ ሁሉ ችግር ውስጥ ነፃ ትወጣላችሁ። የዝሙት ኃጢአት ክፉ ነው። እግዚአብሔር የማይወደው ነው። የትዳር ጓደኞቻችሁ የማይፈልጉት ነው። እናንተን የሚጎዳ ነው። እነሱን የሚጎዳ ነው። በህብረተሰብ ውስጥ የሚያዋርድ ነው። Shame ነው። ስለዚህ እግዚአብሔር ከዚህ መንፈስ ነፃ እንዲያወጣችሁ ምን ማድረግ አለባችሁ? መሸሽ አለባችሁ። የምትሸሹት እንዴት ነው ብላችሁ ብትሉኝ የምትሸሹት በሁለት መንገድ ነው። በመጀመሪያ በእግዚአብሔር ውስጥ በመደበቅ ሽሹ። በቃ ሽሹ። ምኞታችሁ እሱ ይሁን፣ ፍላጎታችሁ እግዚአብሔር ይሁን፣ እሱ ውስጥ ሽሹ በመጀመሪያ። ቀጥላችሁ ደግሞ ዝሙት ሊያመጣባችሁ ከሚችሉ ሁኔታዎች ሁሉ ሽሹ። በመሸሽ ነው የምታመልጡት ዝሙትን። በመጋፈጥና በመታገል ከእርሱ ጋር በመቧቀስና አሸነፍኩ በማለት አታሸንፉትም። እስቲ አጠገቡ ድረሱ። እንደ እሳት ወላፈን ወረቀት ወይ አንድ ነገር ወላፈኑ ላፍ እንደሚያደርግ እንዲሁ ነው ላፍ የሚያደርጋችሁ። እግዚአብሔር እንድትሸሹ ይርዳችሁ። እንግዲህ ለዛሬ ያቆምነው የጀመርነውን ትምህርት እዚህ ጋር ነው የማቆመው። ስለ ዝሙት አልጨረስኩኝም አለ። በሚቀጥለው እስከምንገናኝ ሰላም ቆዩኝ።